ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 25 እና 26 ቀን 2014 ዓ.ም ከተካሄደው የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ፓርቲ ጠቅላላ ጉባኤ ጋር በተያያዘ የመጡ አቤቱታዎች ለፓርቲው ሕግ ተርጓሚና አስፈጻሚ ኮሚቴ እንዲቀርቡ ወሰነ። ቦርዱ ዛሬ ባወጣው መግለጫ እንዳስታወቀው እነ ዘመኑ ሞላ ሲል የገለጻቸው ስድስት የፓርቲው አባላት ነሐሴ 16 ቀን 2014 ዓ.ም በተካሄደው ጠቅላላ ጉባኤ የደንብ ጥሰቶች ተፈጽመዋል በማለት አቤቱታ በጽሁፍ እንዳቀረቡለት ጠቅሷል። ስድስቱ አባላት ከጽሁፍ አቤቱታው ቀደም ብሎ ሰኔ 21 እና 29 እንዲሁም ሐምሌ 5 ቀን 2014 ዓ.ም የተለያዩ ደብዳቤዎችን ሲያስገቡ እንደነበር ቃና ከቦርዱ መረዳት ችሏል። በሌላ በኩል ቦርዱ እነ ደሳለኝ በዛብህ ሲል የገለጻቸው ሁለት የፓርቲው አባላት ሰኔ 29 ቀን 2014 ዓ.ም በጻፉት ደብዳቤ ተመሳሳይ ይዘት ያለው አቤቱታ ማቅረባቸውን ገልጿል። ቦርዱ ነሐሴ 18 ቀን 2014 ዓ.ም ባደረገው ስብሰባ አቤቱታ አቅራቢዎቹ በቅድሚያ ቅሬታቸውን በፓርቲው መተዳደሪያ ደንብ መሰረት አቤቱታ ተመልክቶ ውሳኔ የመስጠት ስልጣን ለተሰጠው ሕግ ተርጓሚና አስፈጻሚ ኮሚቴ ማቅረብ አለባቸው ብሏል። አቤቱታው ቀርቦ ውሳኔ ካገኘም ይህንን ውሳኔ ለቦርዱ እንዲያቀርቡ እንዳሳወቃቸው ቦርዱ በዛሬው መግለጫው አሳውቋል። ቃና የፓርቲው የሕገ ደንብ ተርጓሚና አስፈጻሚ ኮሚቴ ሰብሳቢ ብስራት ጌታቸውን በቦርዱ ውሳኔ መሰረት አቤቱታው እስካሁን መቅረቡን የጠየቀ ሲሆን ሰብሳቢው እስካሁን በጽሁፍም ሆነ በአካል የቀረበ ምንም አይነት አቤቱታ እንደሌለ መልሰዋል። ቅሬታ አቅራቢዎቹ በማንኛውም ሰዓት ይህንን አቤቱታ ይዘው የሚቀርቡ ከሆነ ግን ኮሚቴው ጉዳዩን ተመልክቶ በፓርቲው ሕገ ደንብ መሰረት ምላሽ እንደሚሰጥበት አክለዋል። በጣሊያን እጅግ ቀኝ ዘመም የሆኑ ፓርቲዎች ጥምረት የሀገሪቱን አጠቃላይ ምርጫ አሸነፈ። ይህንን ተከትሎም የጣሊያን ወንድማማቾች ፓርቲ መሪ ጆርጂያ ሜሎኒ የጣሊያን የመጀመሪያ ሴት ጠቅላይ ሚኒስትር እንደሚሆኑ ይጠበቃል። የሜሎኒ ፓርቲ ሊግ ከተባለው የቀድሞ የጣሊያን ምክትል ጠቅላይ ሚኒስትር ማቴዎ ሳልቪኒ ፓርቲ ጋር እንዲሁም ፎርዛ ኢጣሊያ ከተባለ የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ፓርቲ ጋር ጥምረት መስርቶ እሁድ መስከረም 15 ቀን 2014 ዓ.ም በተካሄደው ምርጫ መወዳደሩ ይታወሳል። ድምጽ እንዲሰጡ ከተጠበቁ መራጮች ውስጥ በእሁዱ ምርጫ የተሳተፉት 64% ብቻ ሲሆኑ ይህም እንደ አውሮፓውያን አቆጣጠር በ2018 ዓ.ም ከነበረው ምርጫ ጋር ሲተያይ በ9% ዝቅ እንዳለ ተነግሯል። በምርጫው የሶስቱ እጅግ ቀኝ ዘመም ፓርቲዎች ጥምረት በሁለቱም የፓርላማ ምክር ቤቶች ግልጽ የሆነ አብላጫ ድምጽ እንዳገኘ ተነግሯል። ዜናው እስከተጠናቀረበት ሰዓት ድረስ የመጨረሻው የምርጫ ውጤት ባይወጣም ተፎካካሪ የነበሩት የዲሞክራሲ ፓርቲ መሪ ኤንሪኮ ሌታ በሰጡት ጋዜጣዊ መግለጫ የፓርቲያቸውን መሸነፍ በማመን ጣሊያናውያን በግልጽ ምርጫቸውን አሳውቀዋል ብለዋል። ከሁለተኛው የዓለም ጦርነት ወዲህ እጅግ ቀኝ ዘመም ፓርቲ የጣሊያንን ስልጣን ሲይዝ ይህ የመጀመሪያ ጊዜ ሲሆን የፓርቲዎቹ ጥምረት ለአውሮፓ ሕብረትና ለስደተኞች ፍልሰት አሉታዊ አስተያየት እንደሚኖራቸው ስጋት አለ። ሜሎኒ በአሁኑ ወቅት ባላቸው አቋም ጣሊያን የአውሮፓ ሕብረትን እንድትለቅ ባይፈልጉም ነገር ግን መንግስት የሀገሪቱን ፍላጎት ማስጠበቅ አለበት ይላሉ። የመንግስት ወጪንና ብዛት ያለው የስደተኞች ፍልሰትን በተመለከተ ህብረቱን የሚሞግቱ ፖሊሲዎች እንደሚኖራቸውም ይጠበቃል። የ45 ዓመቷ ሜሎኒ ባደረጉት ንግግር ይህንን ሀገር ለማስተዳደር ከተጠራን ለሁሉም ጣሊያናውያን እናስተዳድረዋለን ያሉ ሲሆን አክለውም የምናስተዳድረው ህዝቡን አንድ የማድረግና ከሚከፋፍላቸው ይልቅ አንድ የሚያደርጋቸው ላይ የማተኮር ዓላማ ይዘን ነው ሲሉ ተናግረዋል። ኢትዮ ቴሌኮም በተጀመረው የ2015 በጀት ዓመት የውጭ ምንዛሪ ከሚያስገኙ አገልግሎቶቹ 153 ሚሊዮን ዶላር ገቢ ለማግኘት ማቀዱን አስታወቀ። ተቋሙ በበጀት ዓመቱ 75.05 ቢሊዮን ብር አጠቃላይ ገቢ ለማግኘት እቅድ መያዙንም ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ተናግረዋል። ተቋሙ የበጀት ዓመት እቅዱንና በቀጣዮቹ 3 ዓመታት ተግባራዊ የሚያደርገውን ስትራቴጂ በተመለከተ ለጋዜጠኞች መግለጫ ሰጥቷል። በዚህ ወቅት በ2015 በጀት ዓመት ተቋሙ የደንበኞቹን ብዛት 2014 ከነበረበት በ10.3% በመጨመር 73.5 ሚሊዮን ለማድረስ ማቀዱን ዋና ስራ አስፈጻሚዋ ገልጸዋል። በገቢ ረገድ ደግሞ አፈጻጸሙን ከተጠናቀቀው በጀት ዓመት በ22.4% ከፍ በማድረግ 75.05 ቢሊዮን ብር ለማግኘት ማቀዱን ይፋ አድርገዋል። እንዲሁም የውጭ ምንዛሬ ከሚያስገኙ አገልግሎቶቹ 153 ሚሊዮን ዶላር ለማግኘት አቅዷል። ይህም ባለፈው ዓመት ከተገኘው በ6.4 ሚሊዮን ዶላር ከፍ ያለ ነው። ተቋሙ ባለፉት 4 ዓመታት ተግባራዊ ባደረገው ብሪጅ ወይም ድልድይ በተሰኘ ስትራቴጂው ትግበራ 34 ቢሊዮን ብር ትርፍ ማስመዝገቡን አስታውቋል። በአጠቃላይ ገቢ ረገድ ደግሞ በ4 ዓመቱ 202.4 ቢሊዮን ብር ማግኘቱን ዋና ስራ አስፈጻሚዋ ገልጸዋል። በውጭ ምንዛሬ ግኝት ደግሞ 532.6 ሚሊዮን ዶላር ማሳካቱን አስታውቋል። እንዲሁም በ4 ዓመቱ 1.1 ቢሊዮን ብር ብድር መክፈሉ የተጠቀሰ ሲሆን እስከ 2029 ድረስ የሚከፈል ቀሪ 836 ሚሊዮን ዶላር ብድር መኖሩም ተመላክቷል። በደንበኞች ቁጥር ብዛትም በ4 ዓመቱ የ75.6% እድገት በማስመዝገብ ስትራቴጂው ሲጀመር የነበረውን 37.92 ሚሊዮን የደንበኞች ቁጥር ባለፈው ሰኔ ወር መጨረሻ 66.59 ሚሊዮን ማድረስ መቻሉን ዋና ስራ አስፈጻሚዋ ገልጿል። ኢትዮ ቴሌኮም በብቸኝነት ተሰማርቶበት የነበረው የሀገሪቱ የቴሌኮሙኒኬሽን ዘርፍ በከፊል መከፈቱን ተከትሎ ሳፋሪኮም ኢትዮጵያ 850 ሚሊዮን ዶላር የጨረታ ዋጋ አቅርቦ ከኢትዮጵያ ኮሚኒኬሽን ባለስልጣን ፈቃድ ማግኘቱ ይታወሳል። ኩባንያውም ከነሐሴ 23 ቀን 2014 ዓ.ም ጀምሮ በድሬዳዋ፣ አዳማና ባህር ዳርን ጨምሮ በተለያዩ ከተሞች የሙከራ አገልግሎት መጀመሩ ይታወቃል።